አባብዬ በርሶ መጀን መፍትሄ እንዲሰጡኝ ነው የመጣሁት። ከተመረቅኩ 6 ወር አለፈኝ። የምርቃት ቀን እንኳን ደስ እንኳን ደስ አላችሁ የሚለውን ሙዚቃ ላንቃዬ እስኪሰነጠቅ ስሞዝቅ ላየኝ ከምርቃቱ አዳራሽ እንደወጣው ቀጥታ ስራ መቀጠር ነው የሚመስለው። ስራ ፍለጋ የተነሳ የእግሬ ውሃ ልክ በአንድ በኩል ማጋደል ጀመረ። የማረጋቸው ካልሲዎች እንዳለ ተረከዛቸው ላይ ተበልተው አለቁ። ያኔ ነበር ስንመረቅ ለምን ጥቁር ጋውን እንዳለበሱን የገባኝ። ስራ ስለማታገኙ ከአሁኑ እርማችሁን አውጡ ማለታቸው ነበር። የሆነ ቀን እንደለመድኩት ስራ ፍለጋ አንድ ቢሮ ሄጄ ቁጭ ብያለሁ። ሰውየው ከገባው ጀምሮ እኔ ማውራት ትቶ ተሽከርካሪ ወንበሩ ላይ ሆኖ በኃይል እየሳቀ ስልክ ያወራል። ስራ ፍለጋ ከመኳተን የተነሳ ሰውነቴ በመክሳቱ ምናልባት አላየኝ ይሆን እንዴ ስል ጠረጠርኩ። ድንገት በሩ ተከፈተና የሆነ TV channel ላይ ፕሮግራም ከምታቀርበዋ ልጅ የማይተናነስ ዳሌ ያላት ልጅ ወደ ውስጥ ገባች። ሰውየው ቆይ አንዴ እደውላለሁ ብሎ ስልኩን ዘጋውና ከተቀመጠበት ተነስቶ እንኳን ደህና መጣሽ ብሎ ሞቅ ያለ አቀባበል አደረገላት። ሁኔታውን ላየ የሆነ የሀገር መሪ እንጂ አንድ ግለሰብ የሚቀበል አይመስልም። ጉንጭ ለጉንጭ ተሳሳሙና ቁጭ አለች። ሰውየው ፈገግ ብሎ በቃ ለ formality ያህል ዝም ብለሽ CV ሽን አስገቢና ስራውን መጀመር ትችያለሽ አላት። ሙልቅቅ ባለ ድምፅ
ግን እኮ ምንም የስራ ልምድ የለኝም፣ ስራውን ባልችለውስ
አለችው። ማንም ከእናቱ ሆድ ችሎ የወጣ የለም፣ ቀስ እያልሽ ትለምጃለሽ፣ አይዞሽ አላት። እሺ ተሾመ አለችው ፈገግ ብላ። አንቺ ደግሞ ስንት ጊዜ ነው በሙሉ ስሜ አትጥሪኝ ብዬ ምነግርሽ ብሎ ተቆጣ። ወይ ተሽዬ ለምዶብኝ እኮ ነው ይቅርታ አለችው። ብዙ ብዙ ነገር አወሩና መጨረሻ ላይ ተነስታ ጨብጣው ስትሄድ መቀመጫዋን እያየ እንዴት ያለ ቆንጆ CV ነው ባክሽ አላት። Thank you ብላ የተገላበጠች ከቢሮ ወጣች። ሰውየው ወደ እኔ ዞረና እሺ ኢዮብ፣ የትምህርት ማስረጃን አይቼዋለሁ፣ የማዕረግ ተመራቂ ነህ፣ ደስ ይላል በጣም አለኝ። እንደዚህ ካለኝማ ሊቀጥረኝ ነው በቃ። በመጨረሻም ተሳካልኝ፣ ስራ አገኘው ብዬ ደስ አለኝና አመሰግናለሁ አልኩት። ወዲያው ነገር ግን ስራው የ6 ዓመት ልምድ ስለሚጠይቅ ልንቀጥር አንችልም፣ አዝናለሁ በጣም አለኝ። ከቅጽበት ደስታዬ ላይ ውሃ ቸለሰበት። እንደ ልጅቷ የማሳየው ቆንጆ CV የለኝ፣ ምን ላርግ? ዶክመንቴን ተቀበልኩና ያዘንኩ ከቢሮ ወጣሁ። ከጓደኞቼ ጋር አንድ ካፌ ቁጭ ብለን እያወራን ነው። ወይኔ ኢዮብ፣ እሺ እኛስ ይቅር፣ አንተ ግን በማዕረግ ተመርቀህ መጨረሻ ስራ አጥነት ይሁን አለችኝ ሰብለ። ማዕረጉን አወቅከው ያ ጥቁሩ ልጅ አለኝ ሚኪ። ማዕረጉ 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 ነዋ ያ ሁሌ ከመጨረሻ አንደኛ የሚወጣው ልጅ። እሺ አልኩት። መርካቶ እኮ ያበደ ማከፋፈያ ከፍቶ ሚሊዮነር ሆኗል። አሁን ብታየው አታውቀውም። እንደውም ባለፈው መንገድ ላይ አግኝቶኝ ሻይ ጠጣ ብሎኝ 1000 ብር ሰጥቶኛል። የዛን ቀን የ1000 ብር ሻይ ፍለጋ ከተማውን ሳስሰው አልኩ ብሎ ሳቀ። ምን አለ በማዕረግ መመረቁ ቀርቶብኝ እንደ ማዕረጉ ደደብ ሆኜ በቀረው ብዬ ክፉኛ ተከዝኩ። የሶስታችንንም ህይወት የሚቀይር አንድ ሐሳብ አለኝ አለች ሰብለ። ምን አልናት። ያው ይህ ህዝብ እንደምታውቁት ከሃይማኖተኝነቱ ባልተናነሰ ማፈንደድ ይወዳል አለች። ግራ ገብቶን እኔና ሚኪ ተያየን። ግራ እንደገባን ገባትና ማለቴ ያው ከእምነት ቤቱ ጎን ለጎን አባብዬ ቤት ምናምን መሄድም ይመቸዋል እና አልኳት ፈጠን ብዬ። እናማ ያው በቃ አንድ ክፍል ቤት ተከራይተን እሱን ስራ እንስራው ምን ታስባላችሁ አለችን። ሶስታችንም ተያየን። 3 በ4 በሆነ ክፍል ውስጥ እንደ ገጠር ሙሽራ መጋረጃ ውስጥ ተከልዬ ስራውን ጀመርነው። ሰብለ ካዳሚ የሆና ቡና ታፈላለች። ሚኪ ደግሞ ከሚመጡ ሰዎች መረጃ የተቀበለ ለኔ ያቀብለኛል። በአጭር ጊዜ ውስጥ ገበያችን ደራ። አመታዊ ግብርም ሆነ ንግድ ፍቃድ የማይጠይቅ ምርጥ ስራ ሆኖ አገኘሁት። ቤት ውስጥ የማይመጣ አይነት ሰው የለም። የሰውን ክፋትና የጭካኔ ጥግ አየሁበት። እግዚአብሔር ሰውን በመፍጠሩ ተጸጸተ የሚለው ጥቅስ ወለል ብሎ ገባኝ። እግዚአብሔር በባህሪው የሚጸጸት አምላክ ሆኖ ሳይሆን የሰውን የክፋት መጠን የገለጸበት መንገድ ነው። የሆነ ቀን አንዲት ሴት መጣችና
አባብዬ በእርሶ መጀን መፍትሄ እንዲሰጡኝ ነው የመጣሁት
አለች። እኛ ዘንድ ምንም መፍትሄ የሌለው ነገር የለም። ምንድነው ጉዳይሽ? አልኳት።
ጓደኛዬን እንዲያሳብዱልኝ ነው ጌቴ
አለችኝ። ክዋልኩ። እንዴ ምን አድርጋሽ ነው አልኳት።
ምንም አላረገችኝም፣ ግን ዝም ብዬ ሳያት እቀናለሁ። በቃ ታስጠላኛለች፣ እንድታብድ እፈልጋለሁ
አለችኝ። ቀስ ብዬ ምን አለ ችሎታው ኖሮኝ አንቺን ባሳበድኩሽ አልኩና እሺ ስልክ ቁጥሯን ስጭኝ በስልኳ ደግምባታለሁ ብዬ ስልኳን ወሰድኩና ሸኘኋት። እሷ እንደሄደች ልጅቷ ጋር ደውዬ እያንዳንዱን ነገር ነገርኳት። በሌላ ቀን ደግሞ የሆነች ሴት መጣችና መጋረጃው ፊት ለፊት ተንበርክካ
አባብዬ የቀድሞ ፍቅረኛዬን ድጋሚ ወደ ህይወቴ ከመለሱልኝ እዚህ እርሶ ካዳሚ ሆኜ አገለግሎታለሁ
አለችኝ። መሄድ ያለበትን እንሸኛለን፣ የሚመለሰውን እንመልሳለን። እኛ ዘንድ ምንም የማይቻል ነገር የለም። ለመሆኑ ግን ለምን ድጋሚ እንዲመለስ ፈለግሽ? አልኳት።
ይኸውልዎት አባብዬ ፍቅረኛዬ ስሙ ማለቴ የቀድሞ ፍቅረኛዬ ስሙ ኢዮብ ነው። ከዩኒቨርሲቲ በማዕረግ ነው ተመርቆ የጨረሰው። ነገር ግን ስራ በማጣት ከጫማው አልፎ ተረከዙ እስኪያልቅ ድረስ ነበር ሲኳተን የኖረው። እኔ ደግሞ ያከከም ያኖረኝ ድሃው እንዳልወድም በዛ ምክንያት ተለያየን
አለችኝ። የራሴን ታሪክ ቃል በቃል አወራችልኝ። በመጋረጃ በኩል አጮልቄ ሳያት የቀድሞ ፍቅረኛ የማስተዋል ናት። ክዋልኩ። ድንጋጤን ተቆጣጥሬ ወደ ቦታ የተመለስኩና እና ታዲያ አሁን ለምን ድጋሚ ወደ ህይወትሽ እንዲመለስ ፈለግሽ? አልኳት።
አሁንማ ምን አይነት ስራ እንደሚሰራ እንጃ፣ ግን በጣም ቱጃር እንደሆነ ሰምቻለሁ። እሱን መልሰው የኔ እንደሚያደርጉ ስለምተማመንቦት እችን እጅ መንሻ ሽቶ ሰጥቼዎታለሁ
ብላ በሚኪ በኩል ሽቶን ላከችልኝ። ሽቶን ሳየው የሆነ ቀን ለልደቷ ተበድሬ ራሴ ገዝቼ ሰጧት ሽቶ ነው። ራሴን መቆጣጠር አቃተኝና አንቺ ቅሌታም ብዬ መጋረጃውን ገልጬ ወጣው። እዛው በተንበረከከችበት ሽቅብ እያየችኝ አለችኝ።
እዮብዬ
ምን አባሽ ላርግሽ? የተቅለሰለሰች
እንደዚህ አይነት ስራ እኮ እንደምትሰራ አውቃለሁ። አባት ጋር ወስጄ ንስሐ ላስገባህ እኮ ነው የመጣሁት። በልና እንሂድ የኔ ፍቅር
አለችኝ። ብልጥ ለመሆንና ነገሮችን ለመሸፋፈን ያደረገችው ጥረት ይበልጥ አናደደኝ። ጀበናውን ከምድጃው ላይ አነሳውና ቀስ እያልኩ ወደ እሷ ተጠጋው። በእርግጥ ንስሐ ከመግባቴ በፊት እሷን ልክ ማስገባት ሳይኖርብኝ አይቀርም።